ሰላም፣ ይህ የእናቴ ቤት ለቤት የነርሶች አገልግሎት የዩቲዩብ ቻናል ነው። በዛሬው ቪዲዮአችን የምናየው የአንጀት ካንሰር መንስኤዎች፣ ምልክቶች እና ሕክምናውን ነው። ይህን የአስተማሪ ቪዲዮ ከመጀመራችን በፊት like፣ share፣ subscribe በማድረግ እንጀምር። አሁን ወደ ቪዲዮአችን። የአንጀት ካንሰር አብዛኛውን ጊዜ ከትልቁ አንጀት የውስጠኛው ክፍል የሚነሱ ሴሎች ከቁጥጥር ውጪ ሲራቡ የሚፈጠር ነው። ከመጠን ያለፈ ውፍረት፣ ሲጋራን ማጨስ፣ የአልኮል መጠጦችን መውሰድ፣ የላሙ ምግቦችን አዘውትሮ መመገብ እንዲሁም በቤተሰብ የአካል ብቃት እንቅስቃሴዎች አለማድረግ፣ HIV ኤድስ፣ የኤፍፒ የተባለ የዘረመል ችግር መኖርና ሌሎች ህመም መንስኤዎች ናቸው። የአንጀት ካንሰር ህመም ምልክት ሳያሳይ ሊቆይ የሚችል ሲሆን በዋነኝነት ግን የሰገራ መዛባት፣ ሰገራ ላይ ደም መኖር፣ የምግብ ፍላጎት ማጣት፣ የአንጀት መነፋት፣ መፈንዳት፣ ማስማጥ፣ ከእምብርት በታች ቁርጠት፣ የሆድ ማበጥ፣ ተቅማጥ የህመሙ ምልክቶች ናቸው። ህመሙንም folic acid ያላቸውን ምግቦች እንዲሁም በካልሽየም እና በማግኒዥየም የበለጸጉ ምግቦችን በመመገብ፣ አትክልትና ፍራፍሬዎችን አዘውትሮ በመብላት፣ የአካል ብቃት እንቅስቃሴን በማድረግ፣ የሲጋራ ማጨስና የአልኮል መጠጦችን በማስወገድ መከላከል እንችላለን። ህክምናዎቹን በተመለከተ ከላይ በተጠቀሱት የህመሙ ምልክቶች ሲታዩ ወደ ህክምና ተቋም በመሄድ መታየት እንደሚገባ፣ ህመሙ የአንጀት ካንሰር ሆኖ ከተገኘ የተለያዩ ህክምና አይነቶች አሉት። የህክምና አይነቶቹም የቀዶ ህክምና፣ ኬሞቴራፒ እና ራዲዮቴራፒ ናቸው።